እንደ አውሮፓውያኑ አቆጣጠር በ1912 ከሰጠመችው የታይታኒክ መርከብ በሕይወት የተረፈች አስተናጋጅ በወቅቱ ለብሰው የነበረው ጃኬት ሰሞኑን ለጨረታ ቀርቦ ነበር። ይህ ጃኬት በብሪታንያ ለጨረታ ቀርቦ ከታሰበው ከእጥፍ በላይ ዋጋ አውጥቶ 232,000 የአሜሪካ ዶላር ገዢ አግኝቷል። ማቤል ባኔት የተሰኘችው አስተናጋጅ ታይታኒክ በሰጠመችበት ወቅት የነፍስ አድን ጀልባዎች ሕይወቷን ሊያተርፏት ሲመጡ ይህንኑ ረጅም ቅዝቃዜ መከላከያ ጃኬት ለብሰው እንደነበር ተገልጿል። በወቅቱ የ33 ዓመት ወጣት የነበረችውና ከአደጋው የተረፈችው ባኔት እንደ አውሮፓውያኑ አቆጣጠር በ1974 በ96 ዓመቷ ከዚህ ዓለም በሞት ተለይታለች። ባኔት ይህንኑ ከአደጋው በተረፈችበት ወቅት ለብሳው የነበረው ረጅም ጃኬትን በ1960ዎቹ ለእህቷ ልጅ መስጠቷ ተነግሯል። እስከ ቅርብ ጊዜ ድረስም ጃኬቱ በአሜሪካ በተለያዩ የመዝናኛ ስፍራዎች ለእይታ ቀርቦ እንደነበር ተጠቅሷል። ባኔት በታይታኒክ መርከብ በመጀመሪያ ማዕረግ ክፍል በአስተናጋጅነት ትሰራ እንደነበር ሂንዱ ታይምስ አስታውሷል። ታይታኒክ ከእንግሊዝ ሳውዛምፕተን ወደ አሜሪካ ኒውዮርክ በመጓዝ ላይ ያለች ሚያዝያ 14 1912 በሰሜናዊ የአትላንቲክ ውቅያኖስ የመስመጥ አደጋ እንዳጋጠማት ይታወሳል። በዚህም 1500 በላይ ተሳፋሪዎችና የመርከቧ ሰራተኞች ሕይወታቸው ማለፉ አይዘነጋም ሲል አፍሪካ CGTNን ጠቅሶ FBC ዘግቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።